ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ 21ኛ ሳምንት ጨዋታዎች ኤሚሬትስ ላይ አርሰናል ከአስቶን ቪላ 2-2 በሆናቸው ውጤት ተለያይቷል። እንግዲህ አርሰናል 2-0 መምራት ችሎ ነበር። በኋላ ላይ በተቆጠሩበት ሁለት ግቦች ነው እንግዲህ 2-2 አቻ የወጣው። እንግዲህ በፕሪሚየር ሊጉ በሁለት ጎል እና ከዛ በላይ በሆነ ልዩነት እየመራ ጨዋታ ሳያሸንፍ ሲቀር ባለፈው 2023/24 season ላይ ከዌስትሃም ጋር ይሄ ከገጠመው በኋላ ለመጀመሪያ ጊዜ ነው ይሄ ያጋጠመው። ሜዳው ኤምሬትስ ላይ ደግሞ ሁለትና ከዛ በላይ በግብ ልዩነት መርቶ ማሸነፍ ያልቻለበት ጨዋታ ከዚህ በፊት 2019 ከክሪስታል ፓላስ ጋር የነበረው ጨዋታ ነበር። ከዛ በኋላ ለመጀመሪያ ጊዜ በትናንትና ምሽቱ ጨዋታ 2-2 ሊወጣ ችሏል ማለት ነው። እንግዲህ በጨዋታው በብዙ መልኩ አርሰናል የተሻለው ቡድን ነበረ። በመጀመሪያው አጋማሽ፣ በሁለተኛው አጋማሽ በኳስ ቁጥጥርም at the same time በቪላ ሜዳ ብዙ ኳሶችንም በመቀባበል ነገር ግን እንደነበረው የበላይነት ወይም የኳስ ቁጥጥር ግልጽ የግብ ዕድሎችን ሲፈጥር አልተመለከትንም። እንግዲህ አርሰናል ላይ በአብዛኛው ያለፉት ጨዋታዎች ላይ፣ በቅርብ ጊዜ የተደረጉ ጨዋታዎች ላይም በኳስ ቁጥጥር የተሻለ dominant ቡድን ነበረ። Maybe የኒውካስል ጨዋታ ላይ ብዙ የግብ ዕድሎችን ፈጥሮ ነበር። ከ3 በላይ xG ን ማስመዝገብ ችሎ ነበር። ነገር ግን በብዛት የምንመለከተው ተመሳሳይ ነገር የግብ ዕድሎቹ በአብዛኛው የሚፈጠሩት ከ cross ኦች በሚነሱ ብዙ ኳሶች ወደ wide player ኦች ሄዱና ከዛ የሚሻገሩ cross ኦች ናቸው እንግዲህ የግብ ዕድሎችን ወይም ግቦችን ለማስቆጠር ሲጠቀም የምንመለከተው ማለት ነው። በትናንቱም ጨዋታ ከቪላ ጋር ሁለቱም ግቦች የተቆጠሩት ከትሮሳድ የተሻገሩ ኳሶች ናቸው። ማርቲኔሊ የሚያስቆጠረው የመጀመሪያው ግብ፣ እንዲሁም በሁለተኛው አጋማሽ ደግሞ ካይ ሃቨርትዝ የሚያስቆጠረው በተመሳሳይ ከትሮሳድ የተሻገሩ cross ኦች ናቸው ማለት ነው። በተቃራኒው ቪላም አጋጣሚ ሁለቱንም ግቦች ያስቆጠረው ከ cross የተሻገሩ ኳሶች ናቸው ማለት ነው። ነገር ግን አርሰናል በአብዛኛው ወይ ከቆመ ኳስ የሚደረጉ ተሻጋሪ ኳሶች ወይ ደግሞ በ open play ም በተመሳሳይ ሁኔታ የሚደረጉ cross ኦች በዋናነት ለግብ ማግኛ መንገድ አድርጎ ነው እንግዲህ እየተጠቀምበት የምንመለከተው ማለት ነው። እንግዲህ አርቴታ ቡድኑን፣ ይሄ አሁን የምንመለከተውን ቡድን ማለት ነው፣ የበለጠ ለዋንጫ ተፎካካሪ ማድረግ፣ ለፕሪሚየር ሊግ ዋንጫ ተፎካካሪ ማድረግ የጀመረበት የ2022/23 season ነበር። የዛ season ላይ አርሰናል በብዙሃን ዘንድ አልተጠበቀም ነበር። በዛ ባልተጠበቀበት season እጅግ በጣም balanced የሆነ፣ ሁለቱም በቀኝም በግራም በኩል ድንቅ የሆነ ድንቅ ኬሚስትሪ ያለው፣ በተጋጣሚ የግብ box አካባቢ ደግሞ ጥሩ የሆነ combination የሚጫወት፣ one touch ball በጣም የሚጫወት ቡድን፣ የግብ ዕድሎችን በጣም አብዝቶ የሚፈጥር፣ ብዙ ግቦችን የሚያስቆጥር፣ ለማየትም የሚማርክ፣ በጣም ኳስ ሲቀባም በፍጥነት ኳስን ለመቀበል የሚሞክር፣ at the same time ደግሞ ከኳስ ጋርም በጣም ለማየት የሚማርክና ግቦችን የሚያስቆጥር፣ ብዙ የግብ ዕድሎችን የሚፈጥር፣ በሁለቱም የቀኝና ግራ በኩልም ይህንን ማድረግ የሚችል ቡድን ሆኖ ነበር የተመለከተው ማለት ነው። እና ከዛ በኋላ ግን ይሄ አይነት ኬሚስትሪ፣ ይህን አይነት combination play ካለፈው season ላይ at the same time ደግሞ በዚህኛው season እየተመለከትን አይደለም ማለት ነው። So የግብ ማግኛ መንገድ ተደርጎ በአብዛኛው እየተመለከትን የነበረው ያው በተደጋጋሚ ሲገለጽ እንደነበረው ከዚህ በፊት በኦደጋርድና በሳካ በኩል ያለው ቀይ መስመር ላይ ነበር በብዙ መልክ የግብ ዕድሎችን ለመፍጠርም ግቦችን ለማስቆጠር ቡድኑ ሲሞክር የሚስተዋለው ማለት ነው። ባለፈውም season በዚህኛውም season ላይ ማለት ነው። በዚህኛው season ኦዴጋርድ መጀመሪያ ተጎዳ፣ አሁን ደግሞ ሳካ ተጎዳ። የበለጠ በቀይ መስመር ያለው ተጫዋቾች በጉዳት በማጋጠማቸው ምክንያት ደግሞ የበለጠ ቡድኑ የቆመ ኳስን at the same time ደግሞ የሚሻገሩ ኳሶችን በጨዋታ ለግብ ለማስቆጠር ሲሞክር በተደጋጋሚ ስንመለከት ነው ያለ ነው ማለት ነው። እና የማጥቃት አማራጭ መንገዶችን በአርቴታ ዘንድ እየተመለከትን አይደለም ማለት ነው። አርቴታ ስለ አጨዋወቱ ወይም ደግሞ አጠቃላይ ስለ እግር ኳስ አንድ ጊዜ የተናገረው ነገር ምን ብለዋል? ያው የ positional አሰልጣኝ ነው አርቴታ እንደሚታወቀው፣ እና የሚጠኑ pattern ኦች ጋር፣ በተደጋጋሚ repetitively የሚተገበሩ pattern ኦች ጋር የተገናኘ እንደሆነ የ coaching style ኡን ጠቅሶ ነበር። ያ ማለት አንድ ተጫዋች የቡድን አጋሩ የት ቦታ ላይ እንደሚገኝ ማወቅ ከቻለ በቀላሉ ያን ኳስ ለዛ ቡድን አጋሩ ማቀበል ስለሚችል ለዛ ተጫዋች ቀላል ነው የሚሆነው። ያ ማለት ምናልባት እኔ kitchen ገብቼ የውሃ መጠጣት ብፈልግ አንድ ብርጭቆ የት ቦታ ላይ እንደሚቀመጥ ካወቅኩኝ ቶሎ ያንን አንስቼ ውሃን ማግኘት እንደምችለው ብሎ ገልጾት ነበር። ስለዚህ repetitively በሚደረግ pattern ኦች ላይ በተመሰረተ የአንድ የቡድኑ ተጫዋቾች በሚኖራቸው position አማካኝነት ያንን የማጥቃት እንቅስቃሴ ለመፍጠር እንደሚሞክር ገልጾ ነበረ። እና so ይህንን ምናልባት መጀመሪያ አካባቢ የበለጠ effectively መተግበር በሚቻልበት ጊዜ ውጤታማ ሊሆን ይችላል። ተጋጣሚ ቡድንም ይሄንን ተረድቶ አጸፋ ይህንን ደግሞ ማቆም የሚችልበትን መንገድ ዲዛይን ለማድረግ maybe ጊዜ ሊወስድበት ስለሚችል ማለት ነው። Once ግን ይሄ ነገር በተጋጣሚ ቡድን ተጫዋች ቡድን ከታወቀ በኋላ ሌሎች አማራጮችን ማግኘት ካልተቻለ በዛው በተመሳሳይ መንገድ ይሄን ማጥቃት እንቅስቃሴ ለማድረግ ያስቸግራል ማለት ነው። ምናልባት ይሄን የሚመስል ነገር የገጠመው ነው የሚመስለው። At the same time ደግሞ ይሄንን ሲተገብር 2022/23 ላይ የነበሩትን ተጫዋቾች ደግሞ አሁን ካሉት ተጫዋቾች ጋር በተለይ technically በጣም የተለዩ ተጫዋቾች ናቸው። የዛኔ ለምሳሌ ከኋላ መስመርም ጀምሮ የግራ መስመር ተከላካይ የነበረው ዚንቼንኮ ነበር። ዚንቼንኮ ከኳስ ጋር በጣም ጥሩ ምቾት የሚሰማው ተጫዋች ነው ማለት ነው። At the same time ደግሞ መሀል ላይ ቀኝ መስመር ላይ እንግዲህ አሁን ያሉ ተጫዋቾች ናቸው almost ያሉት። ኦደጋርድም አለ፣ ቡካዮ ሳካም አለ። በተመሳሳይ ደግሞ overlap የሚያደርገው በጊዜው የነበረው ቤን ዋይት ነበር። ቤን ዋይት አሁን በጉዳት ምክንያት እየተሰለፈ አይደለም። በሚሰለፍበትም ጊዜ 2022/23 ላይ ቡድኑ overlap እንደሚያደርገው ቤን ዋይት ያን አይነት ተመሳሳይ ነገር እየተመለከትንበት አይደለም የነበረው ማለት ነው። በሚሰለፍበት ጊዜ እሱ በማይኖር ጊዜ ቲምበርን በሚሰለፍበት ጊዜ በተመሳሳይ በአንዳንድ አጋጣሚዎች overlap ም underlap ሲያደርግ ተመልክተነዋል። ይህን አይነት ነገር ግን አናየውም። የበለጠ more inverted አድርጎ ወደ መሀል ሲገባ ነው የምንመለከተው ማለት ነው። ግራ ላይ ግን የነበረው 2022/23 ላይ ማርቲኔሊ በጣም ጥሩ form ላይ ነበረ። በ season ኡ እንግዲህ ማርቲኔሊም ኦደጋርድም 15 ግቦችን ነበር ያስቆጠሩት። ሌላኛው ግን የነበረው የግራ መስመር 8 ቁጥርን ቦታ ይዞ የነበረው ደግሞ ግራኒት ዣካ ነበር። ግራኒት ዣካ ደግሞ ይሄ ወደ box የሚገባ ተጫዋችና የበለጠ ደግሞ የበለጠ አደጋ ለመፍጠር የሚችል አይነት ተጫዋች ነውና የግራ እግርም ተጫዋች ነው። የበለጠ ለማርቲኔሊ ደግሞ pass ኦችን ወይም ከሱ ጋር ጥሩ ኳሶችን ተቀባብሎ የበለጠ አደጋ ለመፍጠር የሚያስችል እድሎችን ይፈጥር ነበረ። ያ ተጫዋች የለም። በሱ ፋንታ በአብዛኛው ግራ መስመር ላይ ባለፈው ስንመለከተው የነበረው ግራ 8 ቁጥር ላይ ዴክላን ራይስ ነበረ። ዴክላን ራይስ ደግሞ ዣካ የሚሰጠውን አይነት ነገር በተለይ ደግሞ offensively የተሻለ ተጫዋች ነው ብዬ ማስበው box ውስጥ በተለይ ሲገባ ግራኒት ዣካ ነው ብዬ አስባለሁ እና ያን አይነት እድል የሚሰጥ አይደለም። Plus ደግሞ ማርቲኔሊም አቋሙ ወርዶ ነበር። ሌላኛው ፊት መስመር ላይ የነበረው ጋብርኤል ሄሱስ ነበር። እንግዲህ ገብርኤል ሄሱስ ወደ አርሰናል ከመጣ በኋላ ምናልባት ወደ አውሮፓ ከመጣ በኋላ ወደ ሲቲ በነበረው ቆይታ ካሳየው አቋም እጅግ በጣም ድንቅ ነው አቋም ያሳየው በአጠቃላይ አርሰናል ገብቶ እስከሚጎዳ የነበረበት ጊዜ ነው ብዬ ነው የማስበው። ሄሱስ ደግሞ ከኳስ ጋር በጣም ጥሩ ምቾት የሚሰማው ተጫዋች ነው። የመጀመሪያው የ2022/23 season ላይ የበለጠ ሄሱስ ነፃነቱ ተሰጥቶት በጥልቀት ወደኋላ ተመልሶ የቡድኑ build up ላይ በጣም ይሳተፍ ነበረ። ቡድኑ እንግዲህ ሙሉ ለሙሉ ኬሚስትሪውንም ገና ስላላገኘ እዛ build up ላይ የበለጠ የቁጥር advantage ም ለመያዝ በጥልቀት ወደኋላ ተመልሶ የበለጠ ወደፊት ቡድኑ progress እንዲያደርግ ይረዳ ነበር ማለት ነው። ሄሱስ ደግሞ አንደኛው አቅሙ ምንድነው? በጠባብ space በደንብ መጫወት ይችላል። በጣም ጥሩ የሆነ ከኳስ ጋር ጥሩ ምቾት የሚሰማው ተጫዋች ነው። በጣም ጥሩ footwork ያለው ተጫዋች ነው። ይህን አይነት ተጫዋች የተተካው ደግሞ እንደነ ካይ ሃቨርትዝ አይነት ተጫዋች ነው ማለት ነው። ካይ ሃቨርትዝ more intelligent የሆነ ተጫዋች ነው። በጭንቅላቱ የሚጫወት አይነት ተጫዋች ነው። ነገር ግን ያ ሄሱስ ይሰጥ የነበረውን ለቡድኑ ተገማች እንዳይሆን የሚያደርገውን የጥሩ footwork ያለውን ነገር ካይ ሃቨርትዝ ላይ አናገኘውም ማለት ነው። እነዚህ አይነት ነገሮች ወይም የተጫዋቾቹ profile ም 2022/23 ላይ የነበረውን አይነት ቡድን ለመስጠት አስቸጋሪ ያደርገዋል። ግን at the same time ግን ሌሎች አማራጮችን ለማግኘት የማጥቃት ሌሎች መንገዶችን ስንመለከትበት የተመለከትንበት አይደለም አርሰናል ላይ ማለት ነው። የበለጠ ያንን በማጣቱ ምክንያት አሁን ለተጋጣሚ ግብ ክልል እዛ box ጋር ቀርቦ ይህን አንድ ሁለት combination play እየተመለከትንበት አይደለም። ቡድኑ ያን ያህል ፈጣን የሆነ ቅብብል አናይበትም። አንድ ሁለት ሲጫወት ወይ ደግሞ ኬሚስትሪው ከዚህ በፊት 22 23 ላይ የጠቀስኩት ላይ የተመለከትነው አይነት አንመለከትበትም ቡድኑና ሌላ አማራጭ ወደፊት ሲሄድ ሲመለከት የነበረው በተደጋጋሚ የቆመ ኳስና ወይም በጨዋታ ደግሞ ኳሶችን cross በማድረግ ነው ማለት ነው። እንደ ትናንቱ ምሽቱ ጨዋታ ላይ ደግሞ ጥሩ perform ሲያደርግ ቡድኑ ያው ቡድኑ energy እንዳለው ያሳያል። ሁሉም ተጫዋቾች ፍላጎት ያሳያሉ። የሆነ ነገር ከጨዋታው ይዞ ለመውጣት ይሞክራሉ። ነገር ግን በሚኖራቸው የ domination በጨዋታው ላይ ማለት ነው የግብ ዕድሎችን፣ ግልጽ የግብ ዕድሎችን ሲፈጥሩ አንመለከትም ማለት ነው። ቡድኑ centrally ሲያጠቃም አንመለከተውም። ይሄ centrally ያለማጥቃት ነገሩ በአርሰናል ላይ ብቻ ሳይሆን በአጠቃላይ ትላልቅ ቡድኖች ላይ ብንመለከት ብዙ progression ኖች ማለት ነው፣ በተለይ ከ mid third ወደ attacking third የሚደረጉ progression ኖች በብዛት የሚስተዋሉት በ flank በኩል ነው ወይ ደግሞ በ half space በኩል ነው ኳሶች ወደፊት progress የሚያደርጉት ማለት ነው እንጂ centrally progress ማድረግ ከዚህ በፊት የቀደመው እግር ኳስ ላይ እንደምንመለከተው አሁን ላይ አናስተውልም ማለት ነው። በዚህ ደግሞ አርሰናል የበለጠ more progress ለማድረግ ወይ ደግሞ የቀጥታ wide player ኦችን ተጠቅሞ በ flank ኡ በኩል ወይ ደግሞ half space ኧ በኩል ነው ከ mid third ወደ attacking third የሚሄደው ማለት ነው። ያው centrally progress ለማድረግ አሁን በተለይ ደግሞ ቡድኖች off possession የበለጠ compact ስለሚሆኑ centrally progress ለማድረግ እድል አይፈጥሩም። ያን wide ቦታዎች ናቸው ክፍተት የሚፈጥሩትና ኳሶች ወደ መስመር እንዲወጡ ይገደዳሉ ማለት ነው። Centrally progress እናድርግ ከተባለ ደግሞ technically በጣም ጥሩ የሆነ ተጫዋች ያስፈልጋል ማለት ነው። ከኳስ ጋር ጥሩ ምቾት ያለው ተጫዋች፣ በጠባብ space በደንብ መጫወት የሚችል ተጫዋች ያስፈልጋል ማለት ነው centrally progress ለማድረግ። እንደዚህ አይነት ተጫዋቾች ደግሞ አሁን ጊዜ ያለው እግር ኳስ ላይ የምንመለከታቸው አይደሉም። የበለጠ space የሚፈልጉ የ system ተጫዋቾች ናቸው በአብዛኛው የምንመለከታቸው ማለት ነው። እና በፊት ላይ ይሄ central progression ኑ እንዲኖርም አንደኛ ያደረገበት ምክንያት ከኳስ ጋር ጥሩ ምቾት ያላቸው at same time በጠባብ space በጣም መጫወት ምቾት የሚሰማቸው ተጫዋቾች ስለነበሩም ነው ብዬ አስባለሁ። የጨዋታ system ኡም ይሄ central progression የገደበው ይመስለኛል። የአርሰናል ደግሞ የበለጠ ጨዋታዎች ኳሶች ለ wide player ኦች ይወጣሉ። ከ wide player ኳሶች cross ይደረጋሉ፣ ወይም ኳሶች deflect ሲደረጉ ወይ ደግሞ block ተደርገው ወደ maybe ወደ ውጭ ሲወጡ ደግሞ ከማዕዘን ምት እድሎችን ለማግኘት ይሞክራል፣ ወይ ደግሞ ቀጥታ በጨዋታ በዛ cross ኦች አማካኝነት የግብ እድሎችንም ግቦችን ለማስቆጠር ይሞከራል ማለት ነው። ስለዚህ በአጠቃላይ የማጥቃት እንቅስቃሴው ሙሉ ለሙሉ የተበላሸው። አርሰናል የሚፈልገው የፊት አጥቂ ብቻ ሳይሆን የፊት አጥቂ በራሱ መኖሩ አማራጭ ይሰጣል፣ ምንም ጥያቄ የለውም። አማራጭ የማግኛ መንገድን ይፈጥርላቸዋል። ነገር ግን አሁን ላይ ከዛ በተጨማሪ ደግሞ አማራጭ ማጥቃትንም ነው ቡድኑ እያጣ ያለው። ኦደጋርድም ጥሩ perform እያደረገ አይደለም። ከዚህ በፊት እንኳን የተመለከተውን አይነት performance እየተመለከትንበት አይደለም። ቡካዮ ሳካ አለመኖሩ የበለጠ ቡድኑ ተጽዕኖ ውስጥ ከቶት ሊሆን ይችላል። እንግዲህ ቡድን ውስጥ ያለው 1v1 በጣም ድንቁ የሆነው ተጫዋች ቡካዮ ሳካ ነው። አሁን ቡካዮ ሳካ የለም ማለት ማርቲኔሊ space የሚፈልግ አይነት ተጫዋች ነው፣ አንድ ለአንድ ተጫዋች አልፎ ለመሄድ ማለት ነው። ነገር ግን ቡካዮ ሳካ ከኳስ ጋር የሚሄድ አይነት ተጫዋች ስለሆነ 1v1 ያንን የቡካዮ ሳካን አይነት ነገር የሚሰጣቸው ተጫዋች የለም ማለት ነው። ያለመኖሩ ደግሞ ቡድኑ በብዙ መልኩ ተገማች እንዲሆን ያደርገዋል። ኦደጋርድም አብሮት በጥሩ ሁኔታ የተሰራ ቡድን ውስጥ የራሱን ሚና በደንብ contribute ማድረግ የሚችል ተጫዋች ነው። ነገር ግን አንድም ቡድን ወደ next level ወይም አርሰናል ይሄን ቡድን ደግሞ ወደ ሌላኛው level ከፍ የማድረግ potential አለ ወይም አቅም አለ ወይም እንደዚህ አይነት character አለው ብሎ ለማሰብ ግን ትንሽ የሚያስቸግር ይመስለኛል። ነገር ግን በጥሩ በተሰራ ቡድን ውስጥ ግን በደንብ contribute ማድረግ የሚችል ተጫዋች ነው። እኔ personally ለማየት ደስ የሚለኝ አይነት ተጫዋች ነው። ነገር ግን አሁን ላይ እየተመለከትንበት ያለ ነው ቡድኑ ጥሩ ካልሆነ፣ ምናልባት ዛሬ በትናንት ምሽቱ ጨዋታ ቡድኑም ጥሩም ሆኖ ኦዴጋርድ በተወሰነ መልክ ደከም ብሎ ተመልክተናል። ጥሩ ባልሆነበትም አጋጣሚ ቡድኑን ይዞ ለመውጣት የሚያስችል አይነት አቅም እየተመለከትንበት አይደለም ማለት ነው። So ተጫዋቾች ይፈልጋል ቡድኑ፣ more የተጋጣሚ ቡድን ግብ ክልል አካባቢ የበለጠ ተጫዋቾች ተገኝተው እድሎችን ለመፍጠር የሚችሉ more creative አይነት ተጫዋቾች ያስፈልጋል። የማጥቃት አማራጮችን፣ unpredictability የሆነን እድል የሚፈጥሩ ማለት ነው ተጫዋቾች ያስፈልጉታል። At the same time ደግሞ የግብ እድሎችንም መጠቀም ደግሞ አንደኛው ቡድኑ ስለሚፈልግ የፊት አጥቂም መፈለጉ የሚጠበቅ ነው። ነገር ግን ተጫዋች እጅግ ምንም ጥያቄ የለውም ያስፈልገዋል። አርቴታ ብዙ ተጫዋቾችን ያስፈረመው የመሀል ሜዳና ከመሀል ሜዳ ወደ ኋላ ያሉ ተጫዋቾች፣ ግብ ጠባቂ ወይም ደግሞ የተከላካይ ስፍራ ተጫዋቾችን ነውና more የማጥቃት ባህሪ ያላቸው ተጫዋቾች ያን ያህል ቡድኑ በሚፈልገው ደረጃ አስፈርሟል ብዬ አላስብም። ቡካዮ ሳካ ተከታታይ ጨዋታዎችን ለረዥም ጊዜ ሲያደርግ ነበረ። ያ ጫናም ነው እንግዲህ አሁን ጉዳት ላይ ያጋለጠው። የእሱ ተጠባባቂ ሊሆን የሚችል ተጫዋች በአርቴታ ዘመን አልፈረመም። የቡካዮ ሳካ አይነት የግራ እግር ተጫዋች ሆኖ በቀኝ መስመር ላይ የሚጫወት የነበረው ተጫዋች የመጨረሻው ኒኮላ ፔፔ ነው እኔ ማስታውሰውና ከዛ በኋላ የመጡት ተጫዋቾች በዛ ቦታ ላይ ያጫውቷቸው ይችላሉ። ነገር ግን አሁን ትሮሳርድ ወይም ማርቲኔሊ የበለጠ ከግራ መስመር ላይ ሆነው ሲጫወቱ ነው የበለጠ ምቾት የሚሰማቸው እንጂ በዛ ቦታ ላይ አይደለም። ትክክል ግን ለትሮሳርድ ተፎካካሪ የሚሆን ተጫዋች ወይ ደግሞ የእሱ ተጠባባቂ ሊሆን የሚችል ተጫዋች አርቴታ አላስፈረመም። እንደዚህ አይነት more ማጥቃት ላይ focus ያደረገ ተጫዋቾችን አለማስፈረሙ የበለጠ ቡድኑ በእንደዚህ አይነት ሁኔታ ላይ ጎድቶታል ማለት ነው። እና በአጠቃላይ የአርሰናል ማጥቃት እጅግ በጣም ተገማች፣ ኳስ ይመጣል፣ ለ wide player ኦችን ተጠቅሞ ኳሶች ወደፊት እንዲጣሉና ያን አጋጣሚ ለመጠቀም ካይ ሃቨርትዝ አይነት ቁመት ወይ እንደ ሚኬል ሜሪኖ አይነት ቁመት የግብ ዕድሎችን ለመጠቀም ሲሞክር ነው የሚስተዋለው። እና አርቴታ 2022/23 ላይ የነበረውን ማጥቃት ማምጣት ስላልቻለ ይሄን ማጥቃት ሌላኛው አማራጭ ብሎ ሊፈጥር የቻለው ከ cross ኦችና ከቆሙ ኳሶችን የግብ ዕድሎችን መፍጠር ሆኗል ማለት ነው። እና ቡድኑ በብዙ መልኩ በአጠቃላይ አዲስ ሀሳብ የሚፈልግም ይመስላል። ምናልባት በሁለት pivot መጫወት ካለበት ወደ ሁለት pivot ቡድኑ ዞሮ ማለት ነው የበለጠ ደግሞ ከተጫዋቾቹ profile ጋር አብሮ ሊሄድ የሚችል መፍትሄ መፈለግ ይጠበቅበታል ቡድኑ ማለት ነው። እና በብዙ መልኩ ከአንድ አጥቂ አምጥቶ መፍትሄ ያገኛል ብሎ ከማሰብ የበለጠ በአጠቃላይ የቡድኑ attacking play ው ማለት ነው መፍትሄ ማግኘት የሚፈልግ ይመስለኛል ማለት ነው። እንግዲህ አርሰናል በምሽቱ ያው 2-2 በመለያየቱ ከመሪው ሊቨርፑል በ6 ነጥብ ርቀት ላይ ተቀምጧል ማለት ነው። ሊቨርፑል ደግሞ በሜርሲሳይድ ደርቢ ከኤቨርተን ጋር ያላደረገው ጨዋታ አለ። የቀሪን ጨዋታ ካሸነፈ ነጥቡ ወደ 9ም ከፍ ሊል ይችላል ማለት ነው። ከአርሰናል ጋር የሚኖረው የነጥብ ልዩነት። ሊቨርፑል እንግዲህ በትናንት ምሽቱ ጨዋታ ወደ ጨዋታው መገባደጃ አካባቢ ተቀይሮ በገባ በዳርዊን ኑኔዝ አማካይነት በተቆጠሩ ሁለት ግቦች ብሬንትፎርድ ላይ ሄዶ ማሸነፍ ችሏል ማለት ነው። ፈታኝ ጨዋታ ነበረ። ሊቨርፑል ያለፉት ጨዋታዎች ላይ ደግሞ ነጥብም ሲጥል ስለነበረ ይሄ ድሉ አስፈላጊው ነበረ ማለት ነው። እንግዲህ ይሄ season የበለጠ የሊቨርፑል መሆኑ በደንብ ከመጀመሪያው ጀምሮ ምንም እየታየ ነው የመጣው ማለት ነው። አንደኛ ሊቨርፑል ነጥብ የማይጥል ቡድን ሆኖ አይደለም። ያለፉ ጨዋታዎች ላይም ተመልክተናል ነጥብ እንደሚጥል። ነገር ግን ሌሎች ቡድኖች ግን ይህን ነጥብ መጣሉን advantage ሊወስዱ የሚችሉ ቡድኖች ግን የሉም ማለት ነው። Consistent የሆነ ቡድን አለመኖሩ ነጥብ ቢጥልም በኋላ ላይ ግን ዋንጫው ወደ ሊቨርፑል ሊሄድ እንደሚችል ነው ብዙ ነገሮች የሚነግሩን ማለት ነው። ሞላ ጎደል እንግዲህ ጨዋታው ይህን ይመስል ነበር። ቀድሜ እንደጠቀስኩት ያው በአርሰናል ያን ያህል domination በትናንት ምሽቱ ጨዋታ dominate አድርጎ ቢሆንም በጣም የሚገርመው ያን ያህል xG ው ግን ወይም ግልጽ የሆነ የግብ ዕድልም ሊፈጥር አልቻለም ነበር። Big chance ም የፈጠረው ያስቆጠራቸው ሁለት ግቦች ብቻ ናቸው big chance የነበሩት ማለት ነው። እና አብዛኛው ደግሞ እድሉንም ሲፈጥር የነበረው የበለጠ ከ cross ነው፣ ግቦቹም ከ cross ነው የተቆጠሩት። እና ከኒውካስል ጋርም ያን የመሰለ ከ3 በላይ የሆነ xG ም ሲፈጥር የ set piece የ xG ቁጥሩ ነው ከፍተኛውን የሚይዘው ማለት ነው። ኒውካስል ደግሞ በአንጻሩ ከፈጠራቸው የግብ ዕድሎች በአብዛኛው ከ open play የተገኘው ነው xG ከፍ የሚለው ማለት ነው። አርሰናል የበለጠ የግብ ዕድልን ከ cross ኦች ወይ ደግሞ ከቆመ ኳስ ከመፍጠር በበለጠ ሌላ መፍትሄ መፈለግ ይኖርበታል ብዬ አስባለሁ። Anyway ከሞላ ጎደል ይህን ይመስል ነበር ጨዋታው። አመሰግናለሁ።